ክቡራትና ክቡራን እንዴት ናችሁ? እኔ በጣም ደህና ነኝ። ሳምንታችሁ እንዴት አለፈ? የፕሮግራሙ አዘጋጅና አቅራቢ ግዛቸው አሻግሬ ነኝ። ዲጄ ዞላ ጌታ አለ። ደረጀ እንግዳሸት ቅንብሩ ለእንግዶቻችን ሙዚቃዎችን የሚወጣላቸው ሙዚቃ ወደ እናንተ የሚያደርስ ይሆናል። አብራችሁን ቆዩ። እሁድ ከሰዓት ነው። ቀናችሁን እናሳምረዋለን። በእርግጠኝነት ዛሬ የሚመጡት እንግዶች ፈታ እንደሚያደርጓችሁ በጣም በእርግጠኝነት መናገር እችላለሁ። ባለፉት ተከታታይ ሳምንታት እንግዲህ በጣም በርካታ አስተያየቶች እየመጡ ነው። በጣም ደስ ይላሉ። ፕሮግራሙ እንዴት ማደግ እንዳለበት፣ ምን መጨመር እንዳለበት በርካቶች ሀሳቦቻችሁን፣ አስተያየቶቻችሁን እያደረሳችሁን ነው የምትገኙ። ከዛ ባለፈ ግን ለእኔም እንደዚሁ ደግሞ personal የሆኑ ግላዊ የሆኑ አስተያየቶችም እየመጡ ነው የሚገኙት። ዝም ብለህ ትገለፍጣለህ እንግዶች ላይ የሚልም አስተያየት መጥቷል። በእኔ ቦታ ሆናችሁ አላያችሁትም። እንግዶች ሲዘፍኑ እንዴት ዝም ማለት እንዴት አለመሳቅ እንደሚቻል አላቅም። ሁላችሁም እየመጣችሁ ወይ ደግሞ እንግዲህ ትሞክሩትና እንዴት ከባድ እንደሆነ ታያላችሁ ማለት ነው። ስለዚህ በቀጥታ ሁለቱ እንግዶች ይጠሩ፣ የሚወጣላቸውን ዘፈን ይዘፍናሉ። እንዲሁም ደግሞ ከአንዱ ዘፈን ወደ ሌላ ዘፈን ገልብጠው የሚጫወቱ ይሆናል ማለት ነው። ስለዚህ የመጀመሪያ እንግዳ ላስተዋውቃችሁ። ከሐዋሳ ነው የመጣው። ከሐዋሳ ማራኪ ሾው ላይ ለመዝፈን ለመታደም አክብሮ ነው የመጣው። አስተማሪ ነው ሐዋሳ ዩኒቨርሲቲ ውስጥ። ከዛ ውጭ ደግሞ እንግዲህ በግጥሙ፣ በስክሪፕቱ፣ በፊልሙ አሁን አሁን ላይ ደግሞ እንደዚሁ አዲስ አበባ ላይ የሚካሄዱ ትልልቅ የዲስኩር እንደዚሁም ደግሞ የስነ ጥበብ የስነ ጽሁፍ ምሽቶች ላይ እየመጣ እያደመቀ ነው የሚገኘው። በዛ ላይ ደግሞ አስተማሪ ነበር። ዛሬ sir ብዬ ልጥራው፣ አንቱ ብዬ ልጥራው፣ አንተ ብዬ ልጥራው አላወኩም። ዘመዱ ደምስስ። ከስንት ዓመት በኋላ ተገናኘን?
ስንት ዓመት ሆነ? እንጀራ መብላት ከጀመርክ 6 ዓመት፣ 7 ዓመት።
አዎ። አዎ፣ በጣም እየመጣ ነው።
ወፍራል ደግሞ ምናምን አዎ።
አይ ሸንቀጥቀጥ ብለናል።
አዎ፣ ምንም አትልም።
በነገራችን ላይ ተመልካቾቻችን መምህር የሐዋሳ ዩኒቨርሲቲ፣ እኔ ሐዋሳ ዩኒቨርሲቲ በምማርበት ሰዓት ላይ አስተማሪ የነበረ ዘመዱ እንግዲህ በዛ ወቅት ደግሞ በርካታ ጉዳዮችን ወደኛ በተለይ ደግሞ ስነ ጽሁፉ ላይ class ውስጥ ታስታውሳለህ?
አዎ፣ አንተም ብቻ ነው የማላስታውሰው።
እያስተማርከን ትዘፍን ነበር።
እዛ እንደዚህ እንደምታነበንበው አይደለም መድረክ ላይ እዛ ጸጥ ብለህ ነው።
ዝምተኛ ነህ።
ምናልባት ትናገር የነበረው ዓይንህን ሊወጉ ሲል ብቻ እንደነበረ አስታውሳለሁ። እሱም አትንኩኝ ለማለት ነው።
Defend ለማድረግ ነው። ግን class ውስጥ ትዘፍንልን ነበር ታስታውሳለህ?
ያ የስራው አንዱ ነው። Oral literature በተለይ ይሄ ስነ ቃል የሚባለው ነገር ስናስተምር የግድ ያው የማህበረሰቡ በዜማ የተቀነበቡ ነገሮች አሉ፣ የለቅሶ፣ የሰርግ፣ ሌሎችም ነገሮች እና አዎ አትረሳቸውም።
አዎ በጣም ነው። እኔ አልረሳቸውም እነሱ ነገር እንዴት እረሳቸዋለሁ? ስለዚህ class ውስጥ ትዘፍን ነበር። ዛሬ ደግሞ
እንሞክር እንሞክራለን።
ለህዝብ እስኪ ሞክር፣ ይንቆርቆር ያ ድምፅ እስኪ እኔ ብቻ የማውቀው ድምፅ ይድረስ እስኪ ብዙሃኑ ጋር።
እሺ ምንድን ነው የምዘፍነው ግን አሁን የተዘጋጀውን ነገር?
የሚወጣልን ነው የምትዘፍነው። እንግዲህ የተዘጋጀ አለ፣ አዘጋጆች እጣ ውስጥ ያስቀመጡት ሙዚቃዎች አሉ፣ እነሱን ትዘፍናለህ። ላግዝህ አልችልም፣ ምንም ላግዝህ አልችልም። አሁን እንግዲህ አስተማሪነቱ
አዎ የድምፃውያኖቹን ስራ እንዳላበላሽ ግን ስጋት አለኝ።
ምንም ችግር የለውም።
ያው ማበላሸት ያሸልም እንደሆነ አላውቅም እዚህ ፕሮግራም ላይ።
Audience ምርጫ ይኖራል መጨረሻ ላይ፣ አመቱ መጨረሻ ላይ ያኔ ድምጽ ካገኘ።
እሺ እሺ
ስለዚህ አንተ እንግዲህ በትምህርት ቆይታዬ ያው እንግዲህ በየሴሚስተሩ grade ኦች የትምህርት ውጤት ሰተኸኝ ነበር።
እና እንዴ አይ ጥሩ ተማሪ ነበር ካስታውሳለሁ።
ይውጣ እንደ ይፋ።
ይውጣ ምን ነበር score የምታደርገው?
አይ
ከ A በታች አድርገህ አታውቅም አይደል? አስታውስ።
በስመ አብ በስመ አብ። እና ዛሬ እኔም grade እሰጣለሁ። በቃ ይመችህ ይመችህ።
ይመችህ። መቼም F አላመጣም እሞታታለሁ እንጂ። Cheers።
Cheers። ሁለተኛ እንግዲህ እያየሁት ነው። አንተ ጋብዝልኝ። እኔ ሞቅ አድርገህ እስኪ ጥራው እስኪ ይፋለም።
ሁለተኛው እንግዳ የረጅም ጊዜ ወዳጄ ነው። በኢትዮጵያ የፊልም ኢንዱስትሪ ውስጥ የ serial ድራማ፣ አጫጭር sitcom ኦች ላይ እንደዚሁም በተለያዩ የቲያትር ቤቶች ድራማዎች ላይ ከ20 ምናምን ዓመት በላይ ረጅም ዓመት የቆየ ነው። በድርሰት አለ፣ በዝግጅት አለ፣ ትወናው ላይ ደግሞ በርካታ ነገሮችን አስመዝግቧል።
እንደ ይኸው ኧረ ነገር
አርቲስት ተስፋለም ታምራት ዛሬ ከኔ ጋር እንግዳው ነው። በማራኪ ሾው ይቀርባል።
እኔ እኮ ለቅቄ ልወጣ ነበር።
እኔ ራሴ ግራ ገብቶኝ እኮ በዛው ልሄድ ነበር።
ለቅቄ ልወጣ ነበር።
ምክንያቱም እንትኑ በዛብኝ።
አርቲስት ተስፋለም ታምራት ደፍርሻ
ማስታወቂያ
ከነአያት።
ከናያቱን ታዲያስ።
ለመጀመሪያ ጊዜ ነው የአያቱን ስም ዛሬ ያስተዋወቀኝ። በጣም አመሰግናለሁ አክብራችሁ ስለመጣችሁ። አረፍ በሉና እንጨዋወት እስኪ።
እሺ thank you። እሺ
እሺ ግን ከኃይለኛ ሰው ጋር ነው የመደብከኝ።
መቼ?
ከኃይለኛ ሰው ጋር ነው የመደብከኝ በእውነት።
በቃ ወደ እግር ኳስ ይቀየራል የማልችለው እሱ ነው።
እንዴ ኳስ ከኳስም ይበልጣል እኮ ከባድ ነው።
ጦር ሜዳ በሉ።
እንዴ በጣም በጣም።
በጣም ደስ ይላል። አይ እኔ እንደዚህ ረጅም ጊዜ የምትተዋወቁ አልመሰለኝም ነበር።
አይ ረጅም ጊዜ።
እውነት?
እውነት ረጅም ጊዜ ነው።
ብዙ ስራ ነበረን።
አብራችሁ ሰርታችኋል እንዴ?
አዎ፣ የሙዚቃ ቀን የሚባል አሁን ላለፉት 7 ዓመት 8 ዓመት ላይ ከኋላ በመሆን እሱ ዋናውን ስራ እንግዲህ ሀሳቡን ያመነጨው actually እሱ ነው።
አዎ፣ የሙዚቃ ቀን።
የሙዚቃ ክብር እንዲያገኝ፣ ባለሙያዎች እንዲከበሩ፣ በዙሪያ ያሉ ሰዎች credit እንዲሰጣቸው ሲለፋ አልፏል። ከ2004 ጀምሮ አይደለም?
2004 አካባቢ።
ዘንድሮ ተካሂዷል የሙዚቃ ቀን?
ዘንድሮ አልተካሄደም። እንግዲህ ያለው መካሄዱ አይቀርም።
አሁን አዎ፣ አይ ደግሞ እዚህም ስትመጣ ምክንያት አለው። የሙዚቃ ፕሮግራም ነው። የሙዚቃ ቀንን እንግዲህ በሀገር አቀፍ ደረጃ እያከበርክ
ከዛ ጋር ተያያዥነት
ታሳያታለህ።
እንዳታሳፍራቸው ሙዚቀኞችን።
ኧረ ተው በኋላ ደግሞ የሌለ ነው።
አይ እንዳታሳፍራቸው።
አይ እኛ ጋር ድምፁ አይደለም ያለው፣ ስራው ላይ እዛች እዛ ማስተባበሩ ላይ ነው።
ስራው ማስተባበሩ። ማስተባበሩ። ያው ግን እስኪ አንተ ሞክር፣ እስኪ እቤት የምትሞክረው ሞክር።
አዎ፣ ሻወር ስትወስድ ምን ስትል ያው ታንጎራጉራለህ። ዛሬ እንግዲህ በተቻለ መጠን እንግዲህ ተመልካቹ እንግዲህ ይቅርታ እየጠየቅን እንትን እናደርጋለን።
አይ ባለፈው ባለቤት ቃል ኪዳን አበራ እዚህ መድረክ ላይ መታ ተፋልማ ነው የወጣችው። እንግዲህ እንዴት አያችሁት?
እኔ እያየሁ ነበረ ስል የነበረውና እያየኋት በቃ እዚህ ራሱ event ከተቀረጸች በኋላ ጠየኳትና ሙሉ ነገር ማየት ነው የፈለኩት።
ቤት ግን?
አልቆ ቤት ቁጭ ብዬ ማየት ነበርና በጣም ነው ያዝናናች።
እውነት?
በእውነት ለነገሩ ቤት ውስጥም እሷ እንደዚህ ናት፣ ጎበዝ ናት፣ ትላለች።
አይ ፈታ ብላ ነው የሰራችው። በጣም አዝናንታ ነው የሄደችው እና በርካታ አስተያየቶች እንደሚመጡም እርግጠኛ ነኝ። እቤት ራሱ ሰው እየደወለ
እንዴ በጣም። በጣም እንደውም እኔ እስቲ እንደው ነከስ አድርጌ አንድ ነጠላ ዜማ ሰጣታለሁ እያልኩ ነው።
ምን ተባለ? እውነት?
አዎ፣ ከዛ በኋላ እንድንደበደብ
ከዛ በኋላ ተቀላቅላችሁ አንድ ላይ
በቃ አንድ ላይ እንደምን ብለን እኔ ክሊፑን እሰራለሁ፣ እሷ ትዘፍናለች፣ ልጆቹ ይወዛወዛሉ፣ አለቀ።
ዘመዱ አንተ በምን አይነት መንገዶች ነው ሙዚቃን የምታንጎራጉረው? አሁን በተለያየ መንገድ ቀደም ሲልም class ውስጥ ትዘፍንልን እንደነበር እየተናገርኩ ነበር እና ስንማር፣ ከዛ ባለፈ ግን እንዴት ነው ሙዚቃው ላይ አሁን አንተ በሌሎች መድረኮች ላይ አይቻለሁ ስትሞክር?
እኔ professional የሚባለው ወይም የሙያው ዘፋኝ አይደለሁም፣ ግን ሙዚቃን ረጅም ዓመት ቆይቼበታለሁ። በትምህርት ቤት፣ ወረዳ ላይ፣ ዞን ላይ፣ ክልል ላይ ድሮ ዘፋኝ ነበር። ከዛ አሁን ለራሴ ፍጆታ ባንድም ነበረን።
ለቤት ፍጆታ።
አቢሲኒያ የሚባልም ባንድ ነበረን። አንዳንድ ጊዜ ክራርና ማሲንቆ ይዤ በግሌ እጫወታለሁ። አብዛኛውን ጊዜ እኔ የባህል ዘፋኝ ነኝ። የምወደውም ምርጫ የሱ ስለሆነ በሁለቱ ቋንቋ በተለይ አማርኛና ኦሮምኛ እሱን ነው የምሰራው። አልፎ አልፎ እንደዚህ ኤግዚቢሽኖች ሲኖሩ፣ እንደዚህ public የሆኑ ነገር ሲኖር ይጋብዙኛል፣ ወጥቼ ዘፍናለሁ። ግን ለሙያው ሳይሆን እኔ ለራሴ ፍቅር ስላለኝ ነው። ያው ከስነ ጽሁፉም ብዙ የራቀ ነገር አይደለም። በአንድም ይሁን በሌላ መንገድ የተያያዘ ነገር ስላለው እሱን
አሁን ደግሞ እዚህም እየመጣ ስራዎችን እያቀረብክ ነው። በተለይ የተለያዩ ስነ ጥበብ ምሽቶች ላይ እያደመቅክ ነው እየመጣ።
አዎ አሉ። አልፎ አልፎ እነ ጦቢያ ግጥም በጃዝ ላይ እንደዚህ ብሔራዊ ቲያትር የሚዘጋጁ ፕሮግራሞች ላይ እንደዚህ ንግግሮች እንዲህ እንዲህ አይነት ነገር አቀርባለሁ።
አይ በጣም ደስ ይላል።
ከሞላ ጎደል
ለሙያውም ያለህም ፍቅርም ፍላጎትም ይመስለኛል። ከሐዋሳ ድረስ ነው እዚህ ድረስ የሚመጣው እና ለእኛ show ራሱ ከሐዋሳ ድረስ በጣም የምር በጣም ነው ከልብ ነው።
ልጄ አድጎ ሳይ የደገሰውን ልቅመስለት።
እውነት ነው።
ልጅ አድጎ ሳይ በጣም ነው የማመሰግነው።
ታዲያስ?
ስለዚህ በቀጥታ ወደ ጨዋታው እንሂዳ፣ ወደ ገደለው።
እሺ።
ምንም ማድረግ አይቻልም። የመጀመሪያው ማራኪ ሾው ፕሮግራማችን የሙዚቃ እጣ ይባላል።
አንተ ትብስ
እዚህ ውስጥ የተለያዩ እጣዎች አሉ፣ የሙዚቃ እጣዎች። ስለዚህ ይችን በስሱ እንጫናታለን። የሚወጣልን ሙዚቃ እናያለን። የሚደርሰን ሙዚቃ ደግሞ በትክክለኛው ድምጻችን እንጫወታለን። አቀናባሪያችን ደሬ instrument ኡን ይጫወትልናል።
በእድሜ ይሁንን ከታላቅ እንጀምር።
ለዛ ነው ቅድም ስታስተዋውቅ እኮ በጣም ሰቅሎ ነው የጀመረው።
በደንብ በሱ ይጀመርና ለመሰለ ቀስም ይሰበር ግድ የለም።
No፣ እሺ፣ ተስፋ አለም ጀምር። ተስፋ አለም No።
እሱ ይጀምር።
እኔ አንተን አይቼ ከአንተ ትምህርት ወስዳ ታላቅ አይደል?
ተስፋ አለም ና እባክህ።
ተስፋ አለም ግድ የለም።
ተስፋ አለም።
ያው ይነካው ራሱ ተቹ ራሱ ያለ።
አይ በታላቅ በታናሽ ሆነ።
ንካውና እሺ። ቴዲ ታደሰ ውብ አለም ናፈቅሽኝ።
Excellent መከራም ብለህ ቻለው።
እንዴ ይሄማ በጣም ይከብዳል። አንተ ላድርግ እንዴ?
እንደዚህ
ያው በኔ ጣለው ብሎኛል። አንድ ካሴት እንደዚህ ላስማማ እንጂ
እንደዚህ ብለህ ቀድሞ ዘጋው፣ ቀድሞ ዘጋው።
ቀድሞ በጣም
እንዴት አገኘው?
ሰው ከተበተነ እንግዲህ
አይገኝም። ሙዚቃ እንደዚህ አፈር ሲበላ ቆመን
ወይኔ ቴዲ ምን ይለኝ፣ ቴዲ ምን ይለኝ ካየው እንደው
ትለምደዋለህ። ምንም እሱማ አየው አየው እንጂ
እንዲህ ነው ያጨማለቅኩት እንዳይለኝ እንጂ።
ሙዚቃ አፈር በላች።
ወይ ተው፣ ውሃ አጠጣው እንደ ችግኝ እና
አይ ምንም አይደለም፣ እግዚአብሔር ይመስገን። እስቲ
አጠጣው ኮት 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 ኮት
ያደገ
ወይኔ አንተ ለካስ እንዲህ ይከብዳል፣
አድርገው ያድጋል። የሚያድግ ነው፣ የሚያድግ ነው፣
አየህ አይደለ?
ይከብዳል።
የሚያድግ ነው።
አይ ግን ምንም ከ key ግን አልተንሸራተትኩም እስካሁን ድረስ።
አይ
አራቴ ብቻ ነው።
ዘፋኑ ስንት key ነው ያለው?
እንደውም እኮ major ቀይሮለታል ወደ እሱ ለመምጣት እኮ ሁለት
ሞክሪ። ወይኔ
ወይዳ አየህ፣ ቴዎድሮስ ታደሰም እንዳንተ ና ተውን ቢባል ፊልም ላይ እሱ
አይ በጣም ደስ ይላል። አዎ ላይችል ይሆናል።
እሱ ነው እሱ ነው እንግዲህ
ነው ልዩነቱ።
ስለዚህ
በሜዳው ነው በሜዳው ነው።
በሜዳው
የፕሮግራማችን ዓላማ ደግሞ ሁሉም ሰው በየትኛውም መስክ ላይ ያለ ሰው ፖለቲከኛውም፣ አርቲስቱም፣ ተዋናዩም፣ አስተማሪውም፣ ሾፌሩም፣ ፖሊሱም መጥቶ የወጣለትን ሙዚቃ እንዲሞክር ከህዝብ ጋር ቅርበት እንዲፈጥር ነው።
በጣም ደስ ይላል።
ስለዚህ ምንም ችግር የለውም። አይዞህ አፈር አልበላም፣ ልፋት ከንቱ አልቀረም።
ምንም አይደለም። እኔ እንዴት እንደሆንኩ እኔ ነኝ የማውቀው።
አይዞህ።
በስመ አብ አንተ እንዲህ ይጨንቃል።
እሺ
አይ አንተማ ምን 10-0 እየተመራው በቃ 10-0 እየተመራው እንደሆነ ይገባኛል።
እኔ ብዙ አትጨክንም። እኔ እንዳንተ አልጨክንበትም።
እስቲ
አልጨክንበትም። እስቲ
እሺ እንልቀቀው።
እስቲ ልቀቀው።
ታደለ ገመቹ ለፍቲ ኦሮሚያ።
ይሄማ በእጅ ነው እንግዲህ ይኸውና እንግዲህ ይኸው
ታዲያስ ምን ማድረግ አይቻልም።
የእድል ጉዳይ ነው አንዳንዴ፣ የእድል ጉዳይ ነው አንዳንዴ።
እድል ጉዳይ። አዎ
ምን ታደርገዋለህ?
ወይኔ እንግዲህ እድል ነው እውነት።
አዎ
በጣም የሚገርም ነው። ምን ታደርገዋለህ?
አዎ።
ስለዚህ ready
ከውዝዋዜው ጋር ነው እና እንዴት ነው የምንችለው ታዲያ?
እንደ ከነውዝዋዜው ነው።
አሃ አሃ
ሞቅ አድርገው፣
Lafti Oromiyaa urufaa jeejeedii farda yaabbadhu jeejeedii farda yaabbadhu ani si nafuunaan dhufaa meetaayi na gaggaafadhu meetaayi na gaggaafadhu goromsi burreenaa dhadhu aanaan goromsaa tuunan aanaan goromsaa tuunan jallisi dubbinaa bultuu baaraada barreedduu baaraada barreedduu bannaa lafti Oromiyaa urufaa jeejeedii farda yaabbadhu jeejeedii farda yaabbadhu ani si nafuunaan dhufaa meetaayi na gaggaafadhu meetaayi na gaggaafadhu goromsi burreenaa dhadhu aanaan goromsaa tuunan aanaan goromsaa tuunan
ሞቅ አድርገው። ገዳ ልዳል
በባዶ ነው እንጂ የተመራሁት።
jallisi dubbinaa bultuu baaraada barreedduu baaraada barreedduu bannaa Okaana jee yaa goota koo okaanalee akka citaa mana gubbaatti nafannee okaana jees yaa goota koo okaanalee akka yartuu nama ofiitti hin qabanne toltu shimalaa lixanii yoo ta'uu bate qawwee bitanii shimala malee hin qabadhu asii malee nama biraa namadhu shimala malee hin qabadhu asii malee nama biraa namadhu shimala malee hin qabadhu asii malee nama biraa namadhu asii malee nama biraa aduun nama guba yaa galaanee aduun biyyoo yaa waleetuu silaa barringa yaa galaanee yartuu nama guba yaa
Wow!
ምን አለ እንደው ከማይችል ሰው ጋር ብታገጣጠመኝ።
ዋናው እሱ ነው።
ይኸው ውሃ ለዚህ ውሃ ያስፈልጋል።
ቸርስ። ያው
እውነት በጣም እንዴ
የምር የምር
እንዴ ከዛ ይልቅ ግጥምና ዜማ ለልጆች እንደዚህ መስጠት አለ።
ዘፈን የማውጣት ሀሳብ የለህም?
ድሮ የመስፈን ምናምን ካሴት እንዲሞክር ነበረ። አሁን ብዙ የለም። አንድ ሁለት ያዘጋጇቸው ዜማዎች አሉ።
እውነት አንዱ ለተስፋ አለም ነው።
ለእኔ ነው። አዎ ምን ይደረጋል።
አፈር ያደርግልሃል ድጋሚ።
በመጥረቢያ መከትከት ይቻላል። እንደዛ የሉም።
የበለጠ እንግዲህ አፈር ላደርገው።
ምናልባት እነሱ ካለቁ ሰርቼ መጨረሳቸው ይመስለኛል።
አዎ በጣም ደስ ይላል። እንግዲህ ዘመዱ በሐዋሳ ዩኒቨርሲቲ አስተማሪ ነው፣ ስነ ጽሁፉ ላይ ያለ በጣም የሚገርም። ዛሬ እንደውም ለመጀመሪያ ጊዜ ነው ማራኪ ሾው አስተማሪ ሲጋብዝ።
ሌሎች መምህራኖችም እዚህ ተቋም አሉ እኮ፣ እነ ዶክተር ንጉሴም።
አዎ፣ ዶክተር ይምጣ ነው እያየ ነው የሚሆነው።
እያየ ነው።
ምላሹን ራሱ
ራሱ ቢመጣ ያዋጣዋል። እሱ ብዙ ነገር አለው።
እውነት?
አዎ።
ሚስጥር አወጣ።
ምንም ሚስጥር የለውም። ይገጥማል፣ አውቃለሁ።
እውነት?
ንባብ ላይ በደንብ አለ። ብዙ ነገር ያወራል።
በቃ እንግዲህ እንጋብዘው አንድ ቀን እዚሁ ላይ ይፈተናል።
Okay።
በጣም ደስ ይላል።
ይሞክርና።
አዎ፣ ምን ችግር አለው? ምን ችግር አለው? ተስፍሽ አሁን ምን እየሰራ ነው?
አሁን እንግዲህ ተከታታይ ቴሌቪዥን ድራማዎች ምናምን አዲስ እንግዲህ እነሱን እየሰራን ያለ ነው። እንደዚሁም ደግሞ አንድ ፊልም በዝግጅት ላይ ነው ያለ ነው። እንደዚህ አይነት ነገሮች ነው ያለ ነው።
ፊልሙ ላይ?
ፊልሙ ላይ እና ያው ተከታታይ ቴሌቪዥን ድራማው ላይ።
የኢትዮጵያ የሙዚቃ ቀን ለማክበር እንግዲህ በዋናነት አንተ ነህ የምትመራው። እንዴት ነው የመጣው?
አጋጣሚ ነው ማለት ያው International Music Day የሚባል በዓለም አቀፍ ደረጃ ይከበራል እና የእኛ ደግሞ ስታስበው ወደ እኛ ስትመጣ ደግሞ ያው ረጅሙን ዓመት እንግዲህ ከቅዱስ ያሬድ ጀምሮ ስታስበው ከኖታ ጋር የተያያዘ ነው። በዛ ላይ ደግሞ ትምህርት ቤቶቻችን የያሬድ ትምህርት ቤት አለ፣ እንደዚሁም ደግሞ የኢትዮጵያ ሙዚቀኞች ማህበር አለ። ግን ረጅም ዓመት አስቆጥረዋል። ቁጭ ብዬ ያሰብኩትና ይህን ነገር እንዴት ነው ብዙን ጊዜ የተለያዩ ቀናቶች ሲከበሩ ያንን የሚያደምቀው የሚያከብረው ሙዚቃው ነው። ሙዚቃው ደግሞ ለራሱ መቼ ነው የሚሆነው የሚል ሀሳብ ዝም ብዬ አሰብኩኝ። ከዛ ለሰርጸና ለአረጋኝ ጋር አወራን። አረጋኝ ድምፃዊ አረጋኸኝ ወራሽ ከእነሱ ጋር በደንብ discuss አደረግን። እጅግ በጣም ረጅም ጊዜ የወሰደ ጭቅጭቅ፣ በቃ እንጣላለን፣ ሶስታችን እንበታተናለን፣ ከእንደገና እንሰባሰባለን፣ እንዲህ እንዲህ እያለ especially ድምፃዊ አረጋኸኝ ወራሽ በጣም በጣም በሚገርም ሁኔታ በቃ እንዲሆን በጣም ትልቁን አስተዋጽኦ ያደረገው እሱ ነው። እኔ እንደውም የሆነ ሰዓት ላይ በቃ ይቅርብኝ ሁሉ እስከ ማለት ደረጃ ደርሼ ነበርና ተስፋ ቆርጬ ማለት ነው። ከዛ ይህንን ነገር ምንድነው ማድረግ ያለብን? የመጀመሪያ ያደረግነው ምንድነው ድምፃዊውን ሰብስቦ ይህን ነገር መንገር ነው እና ነገር ናቸው። ግማሹ ተቀበለው፣ ግማሹ ተምታታበት አይነት ነገር ስሜት ነበረ። ከዛ በኋላ ግን እንዲህ እያለ በሀሳብ ደረጃ መጣ፣ ወደ ተግባር ገባ። አምስት ድረስ ተካሄደ።
አሁን ስድስተኛ ነው የሚካሄደው።
አሁን ስድስተኛው ይካሄዳል።
ቀኑ ገና አልታወቀም ያሁኑ።
አዎ፣ አሁን ያለው ነገር ምንድን ነው? አዲስ አበባ ውስጥ ብቻ ከሚሆን ክልሎች ጋር እየሄድንም የተለያዩ የሙዚቃ መሳሪያዎች አሉ። እነሱንም promote ማድረግ መቻል አለብን።
እንዴ በተለያዩ ቦታዎች ላይ
በጣም በጣም እንደዚሁም ደግሞ የተለያየ አይነት አጨፋፈር ነው ያለን። የተለያየ በጣም ውብ የሆኑ ነገሮች አሉ እና እነዚህ ነገሮች ደግሞ ወደ international ማምጣት መቻል አለን። ወደ ዓለም አቀፉ አምጥተን ማሳየት የበለጠ እየታየን ያለው ግን የበለጠ ሰዎች እንዲያውቁት ይገባል እና እሱን ነገር ነው እያደረግን ያለ ነው። አሁን እንግዲህ ዘንድሮ ላይ ደግሞ
በጣም ትልቅ ነገር ነው። ሀገራችን ሙዚቃ ላይ የራሱ የሆነ የሚጨምረው ነገር ይኖራል። እንደዚህ አይነት ትልቅ ዝግጅቶች ሙዚቃው ላይ የሉም በብዛትና እንደዚህ አይነት ደግሞ ሀገር አቀፍ ያነቃቃል፣ አዳዲስ ሙዚቀኞችም እንዲቀላቀሉ ያደርጋል። በጣም ደስ ይላል። እዚሁም ደግሞ ዘፍነው የሚወጡ ይኖራሉ።
እንግዲህ የእነሱ ቀን ይሆናል። የእነሱን ቀን እናከብራለን ደግሞ
ስማችን በእነሱ ዝክር ሊካተት
Grade ሳልሰጥ sir Grade ሳልሰጥ ቀረው።
ያጋጥማል። እኔም ዘግይቼ ነበር ያንተን grade ሳስገባኝ ነው ብድር እየመለስኩ።
እንዲህ ግን በብድር ግን ጥሩ አይደለም።
በብድር ጥሩ ሁሉ ነገር ሰፍሮ ይዞ ይመጣል።
በብድር ጨረስ ነው ከገባ እስካሁን grade ሳልሰጥ ነው የቀረሁት።
ግድ የለም ህዝብ ይፍረድ ብዬ
ህዝብ ይፍረድ፣ ህዝብ ይፍረድ። እኔ የራሴን መውጫ ላይ እናገራለሁ፣ ግን ህዝብ ይፍረድ፣ ህዝብ ይፍረድ ብያለሁ።
ህዝብ ይፍረድ፣
በጣም ደስ ይላል። ተስፍሽ ሁለተኛ ዙር ትሞክራለህ።
ሁለተኛው ዙር እንደዚሁ።